ክቡራን የጥቁር አዝሙድ የጤና ፕሮግራም ተከታታዮቻችን፣ ሳምንት እንደምታስታውሱት በሂል አፍሪካ የኩላሊት እጥበት specialty ክሊኒክ ያደረግነውን ቆይታ ወደ እናንተ አድርሰን ነበር። ክፍል 2 ጉብኝቱንና ከዶክተሮቹ ጋር ያደረግነውን ቆይታ ዛሬ ወደ እናንተ እናደርሳለን። አብራችሁን ቆዩ። የሂል አፍሪካ የኩላሊት እጥበት specialty ክሊኒክ አስፈላጊውን ቅድመ ሁኔታ በማሟላት አገልግሎት መስጠት መጀመሩ ተገለጸ። በሀገራችን ከቅርብ ጊዜ ወዲህ ከፍተኛ የማህበረሰቡ የጤና ችግር እየሆነ ለመጣው የኩላሊት ህመም በመንግስት ከሚሰጠው የሕክምና አገልግሎት በተጨማሪ በግል የሕክምና ተቋማት ማመቻቸቱ ከፍተኛ ወጪና የባለሙያ አቅም የሚጠይቅ ቢሆንም ለህብረተሰብ ጤና የሚኖረው ፋይዳ እጅግ የጎላ ነው። ከዚህም በተጨማሪ ከፍተኛ የኩላሊት ህመም ለሚያጋጥማቸው ዜጎች አገልግሎቱን በሀገር ውስጥ እንዲያገኙ በማድረግ ለውጭ ምንዛሬ የሚወጣውን ወጪ በማስቀረት ረገድ ያለው ሚና ከፍተኛ ነው። የሂል አፍሪካ የኩላሊት እጥበት specialty ክሊኒክ በስፔሻሊስት ሐኪሞች ህብረት የተቋቋመና በአሜሪካን ከሚገኙ የሲያትል ዲያስፖራ community አባላት ጋር በመተባበር የኩላሊት እጥበትና የ internal medicine አገልግሎት ለመስጠት በይፋ የተቋቋመ ማዕከል መሆኑን የ specialty ክሊኒኩ ምረቃ ዕለት የተገኙት የማዕከሉ ዋና ስራ አስኪያጅ አቶ ሰኢድ መሐመድ ተናግረዋል። ይህ በእንቁላል ፋብሪካ አካባቢ የተመረቀው specialty ክሊኒክ ከ12 ሚሊዮን ብር በላይ ወጪ የተደረገበት ሲሆን በቀጣይም መሰል ቅርንጫፎችን በመክፈትና ከ120 በላይ የኩላሊት እጥበት ማሽኖችን በማስገባት እያንዳንዳቸው 30 የእጥበት ማሽኖችን የያዙ አራት ማዕከላትን ለማቋቋም እቅድ ይዞ እንደሚሰራም ስራ አስኪያጁ አክለው ገልጸዋል። የውስጥ ደዌ ሕክምና ተባባሪ ፕሮፌሰር እንዲሁም የኩላሊት እጥበት ስፔሻሊስትና የክሊኒኩ መስራች የሆኑት ዶክተር ለጃ ሀምዛ ይህ ማዕከል ስራ ሲጀምር በ12 የኩላሊት እጥበት ማሽኖች መጀመሩ በራሱ በመንግስት ሆስፒታሎች የሚኖረውን ጫና በመቀነስና አገልግሎቱን በተመጣጣኝ ዋጋ ለህብረተሰቡ በማቅረብ በኩል ከፍተኛ ጥቅም እንዳለው ገልጸዋል። የሂል አፍሪካ የዳይሬክተሮች ቦርድ ምክትል ስራ አስኪያጅ የሆኑት ዶክተር ሰኢድ መሐመድ በበኩላቸው ይህን የ Health City ን የመገንባት እቅድ በአይነቱ ለሀገራችን አዲስ ሀሳብ ከመሆኑም ባሻገር ህብረተሰቡ የተለያዩ የጤና እክሎችን በአንድ ማዕከል እንዲያገኝ ለማድረግ ያቀደና ከሚገኘው ዓመታዊ ትርፍም 2.5%ቱን አቅም ለሌላቸውና ወደ ውጭ ሀገር ሄደው መታከም ለማይችሉ ዜጎቻችን የሚውል መሆኑን ገልጸዋል። ዓለም አቀፍ የአንድ ጤና ቀን ወይንም Global One Health Day መርሃ ግብር ተካሄደ። ባሳለፍነው ሳምንት በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተካሄደው መርሃ ግብር ላይ ተገኝተው የመክፈቻ ንግግር ያደረጉት የጤና ሚኒስትር ዶክተር ሊያ ታደሰ እንደተናገሩት የሰው ልጆችና እንስሳት እንዲሁም ከአካባቢ ጤና ጋር በተያያዘ የሚከሰቱ የጤና ችግሮችን ለመከላከል ከተከሰቱም በፍጥነት ፈልጎ ለማግኘትና ተገቢውን ምላሽ ለመስጠት የሚቻልበትን አቅም ለመገንባት እንዲያስችል ተገቢውን ስራ መስራት ይገባል ብለዋል። አዳዲስ እንዲሁም በየጊዜው የሚከሰቱ የእንስሳት በሽታዎች ለሰው ልጆች ጤና አስጊ መሆናቸውንም ጭምር ዶክተር ሊያ ተናግረዋል። በዓለም አቀፍ ደረጃ የአንድ ጤና ቀን ዓለም አቀፉን የጤና ደህንነትና የዓለም አቀፉን የጤና መመሪያ IHR 2005ን ለመተግበር ይቻል ዘንድ የልዩ ልዩ ዘርፈ ብዙ ሴክተር መስሪያ ቤቶች በቅንጅት እንዲሰሩ የሚያስችል መርሃ ግብር ሲሆን በጤና ሚኒስቴር አስተባባሪነት የግብርና ሚኒስቴር፣ የአካባቢ ጥበቃ ባለስልጣን እንዲሁም የኢትዮጵያ ዱር እንስሳ ጥበቃና ልማት ባለስልጣን በኩል በቅንጅት የሚተገበር ነው። በመድረኩ ላይ የተገኙት የተቋማቱና አጋር አካላት ከፍተኛ የስራ ኃላፊዎች መልእክት ያስተላለፉ ሲሆን አጋርነታቸውንና ቅንጅታዊ ስራቸውን አጠናክረው እንደሚቀጥሉም በንግግራቸው አስታውቀዋል። የዓለም አቀፉ አንድ ጤና ቀን በቅንጅት በመሆን የሚተገበር መርሃ ግብር ሲሆን ዓላማውም በሰው ልጆች፣ በእንስሳት ብሎም በአካባቢያችን የሚከሰቱ የጤና ችግሮች የጋራ መሆናቸውን ለማወቅና ለማስገንዘብ ሲሆን በተዘረዘሩት ዘርፎች ላይ በቅንጅት መስራትም ለውጥ አምጪ ስራዎችን ለመስራት የሚያግዝ ይሆናል። በመድረኩም በጤና ሚኒስቴር፣ የግብርና ሚኒስቴር፣ የአካባቢ ጥበቃ ባለስልጣን እንዲሁም የኢትዮጵያ ዱር እንስሳ ጥበቃና ልማት ባለስልጣን ከፍተኛ የስራ ኃላፊዎች መካከል የመግባቢያ ሰነድ የመፈራረም መርሃ ግብር ተከናውኗል።
አሜሪካዊው ግለሰብ በንቅለ ተከላ በዘረመል ምህንድስና genetic engineering የተሻሻለ የአሳማ ልብ በማግኘት ከዓለም የመጀመሪያው ሆነ። የ57 ዓመቱ ዴቪድ ቤኔት በባልቲሞር ለ7 ሰዓት የፈጀ ቀዶ ሕክምና ከተደረገለት ከ3 ቀናት በኋላ በጥሩ ሁኔታ ላይ እንደሚገኝ ሐኪሞቹ ተናግረዋል። ምንም እንኳ የቤኔት የረጅም ጊዜ የጤና ሁኔታው ምን እንደሚሆን ግልጽ ባይሆንም፣ ንቅለ ተከላው ሕይወቱን የማዳን የመጨረሻ ተስፋ ተደርጎ ነበር የተወሰደው። ንቅለ ተከላውን ማድረግ አሊያም መሞት ነበረብኝ ሲል ቤኔት ከቀዶ ሕክምናው አንድ ቀን በፊት ስለነበረበት ሁኔታ ተናግሮ ነበር። ጨለማ ውስጥ ጥይት የመተኮስ ያህል እንደሆነ አውቃለሁ፣ ግን ይህ የመጨረሻ ምርጫዬ ነው ብሏል ቤኔት። በሜሪላንድ ዩኒቨርሲቲ የሕክምና ማዕከል ሐኪሞች ቤኔት ሊሞት ይችላል በሚል ሕክምናውን እንዲያደርጉ ከአሜሪካ የሕክምና ተቆጣጣሪ ልዩ ፍቃድ ተሰጥቷቸዋል። ይህ ውሳኔ በሐኪሞች የሚወሰነው ህመምተኛው የከፋ ጤንነት ላይ በሚሆንበት ጊዜ ነው። ይህም ንቅለ ተከላውን ላደረጉት የሐኪሞች ቡድን ለዓመታት ሲካሄድ የነበረው ምርምር መጨረሻን ያመላከተ ሲሆን፣ በዓለም ዙሪያ የሰው ልጅ ሕይወትን ሊለውጥ ይችላል ተብሏል። የሜሪላንድ ዩኒቨርሲቲ የሕክምና ትምህርት ክፍል ባወጣው መግለጫ የቀዶ ሕክምና ሐኪሙ ባርትሌ ግሪፍስ ቀዶ ሕክምናው በዓለማችን የሚያጋጥመውን የአካል ክፍሎች እጥረት ለመፍታት አንድ እርምጃ ወደፊት ያስጠጋ ነው ብለዋል። በአሜሪካ በአንድ ቀን 17 ሰዎች ንቅለ ተከላ ለማድረግ እየተጠባበቁ ሕይወታቸው ያልፋል። ከ100,000 በላይ የሚሆኑ ሰዎችም ተመዝግበው ተራቸውን በመጠባበቅ ላይ ይገኛሉ። ይህንን ፍላጎት ለማሟላትም xenotransplantation በሚባለው የእንስሳትን የአካል ክፍል ወደ ሰው በንቅለ ተከላ በመተካት ለመጠቀም ለረጅም ጊዜ ሲታሰብበት ቆይተዋል። በመሆኑም የአሳማ ልብ፣ የደም ቧንቧዎችን መጠቀም ቀድሞውኑም የተለመደ ነው። ጥቅምት ወር ላይ በኒውዮርክ የሚገኙ የቀዶ ሕክምና ሐኪሞች በንቅለ ተከላ የአሳማ ኩላሊትን በተሳካ ሁኔታ ለሰው መትከላቸውን አስታውቀዋል። በወቅቱ በቀዶ ሕክምና ዘርፍ የተደረገ የላቀ ሙከራ ነበር። ይሁን እንጂ ህመምተኛው የመዳን ተስፋ ሳይኖረው አእምሮ ስራውን አቁሞ በሰው ሰራሽ ድጋፍ ይገኛል። ቤኔት ግን ንቅለ ተከላው ህይወቱን እንዲቀጥል እንደሚያስችለው ተስፋ ሰንቋል። ከቀዶ ሕክምናው በፊት ለ6 ሳምንታት የአልጋ ቁራኛ ሆኖ ነበር። የልብ ህመም እንዳለበት ከታወቀ በኋላም በህይወት እንዲቆይ የሚያስችለውን ማሽን መጠቀም ጀምሯል። ካገገምኩ በኋላ ካልጋዬ ለመነሳት በጉጉት እጠብቃለሁ ሲልም ቤኔት ባለፈው ሳምንት ተናግሯል። ሰኞ ዕለት ቤኔት በከፍተኛ ክትትል ውስጥ ሆኖ በራሱ መተንፈስ መቻሉን ተናግሯል። ይሁን እንጂ ቀጣይ ምን ሊሆን እንደሚችል ግልጽ አይደለም። ግሪፍስ ይህንን በሰው ላይ አድርገን አናውቅም፣ ይህንን በማድረጋችን ደስ ብሎኛል፣ የተሻለ አማራጭ ሰጥተነዋል ብለዋል። ነገር ግን ለአንድ ቀን፣ ለሳምንት፣ ለወር አሊያም ለዓመት ይኑር አይኑር የምናውቀው ነገር የለም ብለዋል። የተከተቡ ሰዎች ለምን በድጋሜ ኮሮና ቫይረስ ይይዛቸዋል? ኮቪድ የሰው ልጅን የሙጥኝ እንዳላለ አሜሪካ፣ ፈረንሳይ፣ ዩናይትድ ኪንግደም፣ አርጀንቲና፣ ብራዚል እና ሌሎችም ሀገራት ውስጥ ኦሚክሮን ተመልሶ እያመሳቸው ነው። በመቶ ሺዎች የሚቆጠሩ የሆስፒታልን አልጋ የያዙ፣ ከእነዚህም የሚበዙት የተከተቡ ናቸው። ታዲያ መከተብ ከተዋሲው ካልተከላከለ ምንድን ነው ፋይዳው? እርግጥ ነው ተከተቡ በተባሉ ሰዎች ላይ የሚታይ የጎንዮሽ ጉዳት ዝቅተኛ ነው። ብዙ ሰዎች በድህረ ክትባት ጊዜ ከትኩሳት፣ ከራስ ምታት፣ ከክንድ መለስተኛ ህመም፣ ከድካምና ከማቅለሽለሽ የከፋ ስሜት አይሰማቸውም። በክትባቱ ታይተዋል የሚባሉት anaphylaxis፣ thrombosis፣ myocarditis፣ የልብ አካባቢ መለብለብ ወዘተ እጅግ ቁጥራቸው ባነሰ የተከተቡ ሰዎች ዘንድ ብቻ ነው የተስተዋለው። አሁን ድፍን የዓለም ሕዝብ እየጠየቀ ያለው ጥያቄ ግን አንድ ነው። መከተብ ከተዋሲው መያዝ ካላዳነ ምንድን ነው ፋይዳው የሚል። ቢቢሲ ከህጻናት ሕክምና አዋቂና የተላላፊ በሽታዎች አጥኚ ሬናቶ ክፎሪ ጋር በዚህ ጉዳይ ላይ ቆይታ አድርጎ ነበር። እሳቸው እንደሚሉት ከሆነ በመጀመሪያው ምዕራፍ ላይ እነ ፋይዘር እና አስትራዜኒካ እንዲሁም ጆንሰን ኤንድ ጆንሰን ክትባታቸውን ሲያበለጽጉ ግብ የነበረው ተዋሲው ሰዎችን ለከፋ የጤና ችግር እንዳይዳርጋቸው፣ ሲከፋ ደግሞ ለሞት እንዳያበቃቸው እንጂ ተዋሲው እንዳይዛቸው ለማድረግ አልነበረም። ሐኪሙ ይህ ግባቸው ተሳክቷል ብለው ያምናሉ። ክትባቶቹ እጅግ ለከፋው የጤና ችግር አጋላጭ ሁኔታ በቂና አስተማማኝ ምላሽ ይሰጣሉ።
ቀላልና መለስተኛ ለሆኑ የተዋሲው ምልክቶች ደግሞ ክትባቶቹ እምብዛም ናቸው። እንደ ሐኪሙ ማብራሪያ መጀመሪያውንም እኮ ክትባቶቹ ስሪታቸው ወረርሽኙን ማቆም ወይንም ሰው በተዋሲው መልሶ እንዳይያዝ ማድረግ አልነበረም ይላሉ። ዋናው የክትባቶቹ ተልዕኮ አንድ ነው። ተዋሲው ሰውነትን ለከፋ አደጋ ብሎም ለሞት እንዳያበቃ ጉዳቱን መቀነስ ነበር። ይህም ስኬታማ ነው ይላሉ። እንደ ምሳሌ የሚያቀርቡት በተለምዶ የጉንፋን ማስታገሻ የምንለው ክትባት ነው። ያ ክትባት ለዘመናት ሲሰጥ ነው የኖረው። አንድም ጊዜ ጉንፋኑን ለማጥፋት ተብሎ አገልግሎት ላይ አልዋለም። ሰዎች በጉንፋን የተነሳ ወደ ከፋ ደዌ እንዳይወድቁ ማገዝ ነው ተግባሩ። ይህ ክትባት ኢንፍሉዌንዛን ለማጥፋት አልተመረተም። ነገር ግን ልጆች፣ ነፍሰ ጡሮች፣ ሽማግሌዎችና ህመምተኞች ይህ የኢንፍሉዌንዛ ተዋሲ ችግር ውስጥ እንዳይጥላቸው ያደርጋቸዋል። የኮቪድ-19 ክትባትም ተመሳሳይ ነው። ወረርሽኝን የማቆም ተልዕኮ የለውም ይላሉ። የኮቪድ-19 ክትባቶች ምን ያህል ሞትን ታድገዋል የሚለውን ብንመለከት ይህን የሐኪሙን ሙግት የሚደግፍ ሆኖ እናገኘዋለን።
ሌላ dialysis ክፍላችን ነው። ይሄ እንደምታየው ማሽኖቹ ናቸው። እዚህ ውስጥ ያሉት እንዳለ ተመሳሳይ ማሽን ነው ያለን። ኒፕሮ ይባላል የማሽኑ ስም። Patient ኦቻችንን የምንሰራው በዚህ ማሽን ነው። እዚህ ላይ የተቀጣጠሉት በሙሉ የአንድ dialysis ታካሚ ሲመጣ dialysis የምንሰራበት consumable ኦች ናቸው ማለት ነው። ይህ እንደምታየው እነዚህ ይሄ አለ፣ artery አለ፣ venous አለ፣ እነዚህ bypass ኦች አሉ፣ dialyzer፣ NS፣ እነዚህ ያስፈልጉናል። ምክንያቱም ለ patient ኡ በምናጠራበት ጊዜ outlet እና inlet የምንለው አለ፣ ገብቶ ከዛ ደሙን አጣርቶ የሚያስወጣልን ማለት ነው። በ venous እና በ artery አማካኝነት dialysis እንሰራለን ማለት ነው። ይሄን በምታየው የተሰካኩት line ኦቹ ማለት ነው።
ስለዚህ በ artery ይወጣል፣ ተጣርቶ በ venous በኩል ይመለሳል ማለት ነው።
አዎ። እና ያው እንደምታየው ነው። የታችኛውንም እንዳየኸው የላዩም ደግሞ እንደዚህ የሚያምር ክፍል ነው። በጣም ንጹህ ነው። Hygiene ኡ የተጠበቀ ነው። Patient ኦቹ ከምንም ነገር በላይ፣ ያው dialysis patient ከምንም ነገር በላይ የመጀመሪያ እይታን ይፈልጋል እና ስለዚህ ቤቱ በምታዩት ሁኔታ በጣም የሚያምር ነው። So ርቀታቸውንም የጠበቀ ነው። ኮቪድን consider በማድረግ እዚህ ላይ ነው dialysis የሚያደርጉት ማለት ነው። ሌላም አለ። ወደ ውስጥ ደግሞ water treatment ኣችን አለ። እሱንም ማየት እንችላለን። ይሄኛው ደግሞ ያው water treatment ኣችን ነው። ቅድም እንደነገርኩ በዚህኛው አማካኝነት ይሄ በምታየው filter እያደረገ በሚያጣራበት በሁለቱ filter ኦቻችን dialysis ኡን በውሃ አማካኝነት ወደ patient ኡ የሚያልፍበት አጋጣሚ ነው የሚኖረው። ይሄ በዚህ ጋር የምታየው ፓምፑ ነው፣ pipe ኡ ነው። ይሄኛው ካልተነሳ ሌሎቹ run አያደርጉም ማለት ነው። ስለዚህ በዚህ አማካኝነት ይሄ ከኋላ የምታየው ይሄ ጨው ነው። ጨው አንድ ላይ በመሆን በዚህኛው በ treatment ኡ በሁለቱ filter ይደረጋል። አሁን ይሄ ማለት ሂል አፍሪካ ከሌላ ቦታ በጣም ለየት የሚያደርገው ነገር ቢኖር ሁለት filter ነው ያለን። ሁለት filter plus ደግሞ ያ ላይ የምታየው disinfection የሚያደርገው እራሱ ነው ይሄኛው ማሽን ማለት ነው። እንደ ሌላ ቦታ manual አይደለም። ራሱ ጊዜውን ጠብቆ disinfect መደረግ ባለበት ሰዓት ላይ ራሱ disinfect ያደርጋል ማለት ነው። እነዚህ ደግሞ ሁለቱ በሌላ ቦታ ላይ አንድ filter የነበረው አንድ የ treatment ክፍል ላይ አንድ filter ነው ብዙ ጊዜ ሌላ ቦታ ያለው። እኛ ጋር ግን ሁለት ነው ያለው። በሁለት filter ነው ውሃችን filter የሚደረገው ማለት ነው። ስለዚህ እንደምታየው በጣም clean ነው፣ ንጹህ ነው። ሁሉም ነገር stable ነው። አዲስ የመጣ ማሽን ነው እና ያው patient ኦች በዚህ ነገር ላይ ወደ ማሽኑ የሚሄደው ነገር በጣም ንጹህና ጥሩ የሆነ ነገር ወደ እነሱ ያልፋል ማለት ነው።
ስለዚህ ቅድም ላይ እንዳልሽኝ ከምንም ነገር በላይ ንጽህና ስለሚፈልግ ለዛ ነው normally የምንጠቀምበት ለመጠጥ ውሃ ሳይሆን ከዛም የባሰ በደንብ የተጣራ ውሃ ነው ወደዚህ የሚሄደው ማለት ነው።
አዎ፣ ትክክል ነው። ስለዚህ ይሄን ይመስላል። አሁን ከዛ ጋር ከ treatment ኡ ጋር ተጣርቶ ምን ብሎ የሚወጣ ውሃ በዚህ line ኦቹ ላይ አንድ ላይ ይመጣና እዚህ ጋር እንደምታየው ከማሽኑ ጋር connect ሆኖ ከማሽን ጋር አብሮ ይሰራል። የሰራውን ማሽን ደግሞ መልሶ patient ከሰራ በኋላ drain ኡን ደግሞ በዛች ጋር በምታየው ቱቦ ወደ ውጪ ያስወጣልናል ማለት ነው። አዎ፣ waste ያደርገዋል። ስለዚህ treatment ኡ ዋና ጥቅሙ ማለት ውሃ ከሌለ dialysis ማድረግ አንችልም። ስለዚህ ዋናው ነገር ለ dialysis ውሃ ነው። ውሃውም ደግሞ በጣም መጣራትና quality መሆን መቻል አለበት። ለዛ ውስጥ እንዳየነው ሁለት filter ኦች ስላሉን በእነሱ አማካኝነት dialysis ማድረግ እንችላለን። እሺ፣ እነዚህ ያው ይሄ acetate ነው፣ acetate ነው። ይሄ ደግሞ አሲድ፣ ይሄ ደግሞ bicarb ይባላል። እነዚህ አገልግሎታቸው የሚሰጠው ይሄኛው ማሽናችንን አንድ patient ስንሰራ finally አሲድ እናስባለን፣ disinfect እንዲያደርግልን ማሽናችንን ዝም ብለን ለነገ ትተነው አንወጣም። ስለዚህ ማሽናችን disinfect መሆን ስላለበት ይሄኛውን አሲድ እናስባለን። ይሄ A እና B ደግሞ የምንላቸው bicarb ና acetate ይባላሉ። Bicarb ና acetate ከ dialyzer ና blood line አንድ ላይ ተደርጎ ለ patient ኡ አገልግሎት የሚሰጠው ከማሽኑ ጋር እነሱ ተጨምረው ነው ማለት ነው። ስለዚህ የ dialysis አንዱ ግብአቱ ወይ ደግሞ አንድ አስፈላጊ ነገሩ acetate ና bicarb ነው ማለት ነው። ይህ ደግሞ ያው የላብራቶሪ ክፍላችን ነው። ለ dialysis patient እንዲሁም out patient ኦች ለማንኛውም ታካሚ የሚታዘዙላቸውን ላብራቶሪ እዚሁ እኛ ጋር መስራት ይችላሉ። እንደምታያቸው ማሽኖቹ አዳዲስና በጣም ጥራታቸውን የጠበቁ ናቸው። ስለዚህ አገልግሎቱንም እዚህ ማግኘት ይችላሉ። ማንኛውም ታካሚ ምንም አይነት አገልግሎት ፍለጋ ወደ ውጭ የሚሄድበት ምንም አይነት means የለም ማለት ነው። ስለዚህ ይሄን ይመስላል ላብራቶሪያችን።
ላብራቶሪውም አልትራሳውንድም I think ቅድም አይቻለሁ መሰለኝ እዛም ያላችሁ ማለት ነው።
አዎ፣ ሁሉም አለ።
ክቡራን ተመልካቾቻችን፣ እንግዲህ ሲስተር ሀናን ስለ ሂል አፍሪካ የኩላሊት እጥበት ማዕከል በሚገባ ከላይ እስከታች ድረስ አስጎብኝታናለች። እንግዲህ በቀጣይ የሚሆነው በእንግዳ ሰዓታችን ከዚሁ ከሂል አፍሪካ specialty ክሊኒክ ላይ የኩላሊት ህመሞችን በተመለከቱ ከታች ከሽንት ቧንቧ ኢንፌክሽን እስከ ላይ end stage renal disease ወይንም ደግሞ የኩላሊት ስራ ማቆምን በተመለከተ ምንወያይበት ይኖራል። አብራችሁን ቆዩ።
መጣችሁ ስለጎበኛችሁን በጣም አድርገን እናመሰግናለን። በተለያዩ ስራዎች እንዲሁም ደግሞ በጥሩ dialysis connection እንደምንገናኝ ተስፋ አድርጋለሁ። አመሰግናለሁ። እሺ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁ ጥቁር አዝሙድን ነው። እንደተለመደው ዛሬም የእንግዳ ሰዓታችን ላይ ተገናኝተናል። ለዛሬ ከባለፈው ሳምንት የቀጠለውን ይዘንላችሁ እንቀርባለን። ስለ ኩላሊት ህመም በተመለከተ ባለፈው የኩላሊት normal ስራዎች ምንድን ነበሩ፣ ኩላሊት በምን አይነት መንገድ ሊጎዳ ይችላል፣ ምልክቶች ውስጥ ምንድን ናቸው የሚለውን አይተን ነበር። ዛሬ እንግዲህ ከዛ እንቀጥላለን ማለት ነው። ሰላም ነው ዶክተር ነጅ?
እሺ፣ እንዴት ናቸው?
እንግዲህ የዛሬው የምንቀጥለው የሚሆነው ባለፈው ምልክቶቹን አይተን ነበር ያቆምነው። ዛሬ እነዛ ምልክቶቹ የታየበት ሰው ሆስፒታል ሄዶ ወይም ደግሞ አሁን ላይ ላቦራቶሪ center ኦችም አሉ። Laboratory center ሄዶ ምን ምን ቢያሰራ ጥሩ ነው፣ ኩላሊቴ እንደዚህ አይነት ምልክቶች አሉት፣ ኩላሊቴ ጉዳት ላይ ነው ብዬ ያሰጋኛል ብሎ ሲመጣ ሆስፒታል ላይ or laboratory center ሲሄድ ምን ምን አይነት ላቦራቶሪዎችን ማሰራት አለበት?
እንግዲህ ላቦራቶሪዎቹ የሚታዘዙት ምን ምንድን ናቸው የሚለው እንደ ታካሚው ላይ እንደታየው ምልክት፣ እንዳለው የጤና ሁኔታ ሊወሰኑ ይችላሉ። በአጠቃላይ ግን ያው ቅድም ካልነው ከኩላሊት ስራ ጋር የተያያዙ መዛባቶችን ሊጠቁሙ የሚችሉን ምርመራዎች እናዛለን። የማይቀረው እንደውም የ ECG ለልብ ሕክምና ምርመራ በጣም ወሳኝ ነው አይደለ? Urine analysis ወይም የሽንት ምርመራ የኛ የ nephrology ECG ያችን ነው እንላለን እና urine analysis ወይም የሽንት ምርመራ በጣም ብዙ information ይሰጠናል። ቅድም ያልናቸው የኩላሊት ተግባራት መዛባታቸውን በአንድም በሌላ መልኩ ወይ የቀይ ደም ሴል ያላግባብ የበዙ በዝተው ይታያሉ። ይሄ የኩላሊት ማጣሪያ ክፍል መቆጣት ሲኖር ቀይ የደም ሴሎች በብዛት ሲኖር፣ ጠጠር ሲኖር፣ የነጭ ደም ሴሎች መብዛት፣ ኢንፌክሽን፣ ሌላም ሌላም ነገር ሊያሳይ ይችላል። ፕሮቲን ከመጠን በላይ ሲሆን እንደዚሁ የማጣሪያ ክፍል መቆጣትና ሌላ ነገር ይኖራል። ስለዚህ የሽንት ምርመራ ብዙ information ኖች ስለሚሰጠን የሽንት ምርመራ ለሁሉም ለማንኛውም የኩላሊት አይነት ችግር አስፈላጊ ነገር ነው።
ከዛ ውጪ በደም የሚሰሩ ምርመራዎች አሉ። ቀጥታ የኩላሊት ተግባር ተዛብቷል አልተዛባም የሚለውን የሚነግሩ እንደ creatinine ያሉ ምርመራዎች አሉ። ወይ ደግሞ የኩላሊት ተግባር መዛባት ተከስቶም ከሆነ ለዛ መከሰት መንስኤ ሊሆኑ የሚችሉ፣ ቅድም ያልናቸውን መንስኤዎቹን ሊጠቁሙ የሚችሉ ከደም የሚሰሩ የተለያዩ አይነት ምርመራዎች አሉ። ዝርዝራቸው ብዙ አስፈላጊ ላይሆን ይችላል። ከዛ ካለፈ ደግሞ ቅድም ኩላሊት በተለይ ስር የሰደደ የሆነ የደከመ ሲሄድ መገለጫዎች ብለን ያነሳቸው ለምሳሌ ደም ማነስ አለ አይደለ? ደም ማነስ ካለ የስር የሰደደ የኩላሊት ድክመት አለ የሚለውን ጥቆማ ስለሚሰጠን ይሄ የደም CBC የሚባለው የአጠቃላይ የደም ሴሎችን መጠንን የሚጠቁመን፣ ኢንፌክሽን ይኖር አይኖርም በዛው የሚጠቁመን CBC የሚባለውም ሊያስፈልግ ይችላል። የካልሽየም ፎስፈረስ መጠንና እሱን የሚቆጣጠረው ሆርሞን parathyroid hormone የሚባል አለ። እሱንም በተለይ ደረጃው እየከፋ ሲሄድ እነዚህ ነገሮች check ይደረጋሉ። አልትራሳውንድ ሌላው በጣም ጠቃሚ ምርመራ። አልትራሳውንድ ምንድነው በዋነኛነት የሚረዳን? አንደኛ ኩላሊቱ ላይ ስር የሰደደ ጉዳት መኖር አለመኖሩን የምናውቅባቸው፣ በተለይ size፣ አንድ ጤናማ ኩላሊት እንደ ሰውየው ቁመት ርዝመትና ውፍረት የ kidney size ኣችንም ይለያያል። ለምሳሌ ቀጭን አጭር የሆነ ሰው አነስ ያለ ኩላሊት ሊኖር ይችላል። ረዥም ወፍራም የሆነ ሰው ትልቅ ኩላሊት። ግን በ average በሴንቲሜትር ከአንዱ ጫፍ ወደ አንዱ ጫፍ ሲለካ ከ9 እስከ 13 ሴንቲሜትር፣ አንዳንዴም ከ10 እስከ 12 ሴንቲሜትር ይባላል። Normal ነው ይሄ። በጣም ስር የሰደደ ጉዳት ያለበት፣ የታወቀም ያልታወቀ የቆየ ጉዳት ያለበት ኩላሊት አንዳንዴ ጭርምት ይላል፣ ትንሽዬ ይሆንና ከ8.5 ሴንቲሜትር በታች ከሆነ ይሄ ስር የሰደደ ነው ለማለት በቂ መነሻ ሊሆነን ይችላል። ግን አንዳንዴ ስር የሰደደ ጉዳትም ኖሮባቸው የኩላሊት መጠናቸው ማይቀንሳሉ። ለምሳሌ ስኳር
ያለበት ሳምንትም ያነሳነው አለ polycystic kidney disease።
Polycystic ቅድም እንዳሉት ወይ ቆጣጠሩ ትንንሽ ፊኛ የሚመስሉ ነገሮች ኩላሊቱ ላይ በብዛት ስለሚኖሩ እንደውም ትልቅ ነው የሚያደርጉት። እንደውም አንዱ መገለጫው ለብዙ የጎን ህመም ይኖራቸዋል polycystic kidney disease ያለባቸው ሰዎች። እዚህ ጋር እንደውም አስታወስከኝ፣ ከተዛቡ አመለካከቶች አንዱ ሰው ጎኑን ወገቡን ሲያመው ኩላሊት የተጎዳ ብሎ ደንግጦ የመምጣት ነገር አለ። የጎን ህመም በሙሉ ኩላሊት ችግር አይደለም። እንደውም ከኩላሊት ችግር አብዛኞቹ የጎን ህመም የላቸውም። የጎን ህመም ወይም ውጋት ሊኖራቸው የሚችል የኩላሊት ችግሮች ወይ ጠጠር ወይ እጢ ወይ polycystic kidney disease ሲኖር ነው እንጂ ሌሎች የኩላሊት ችግሮች ብዙዎቹ የጎን ህመም የላቸውም። እና ስለዚህ የኩላሊት በአልትራሳውንድ ሲታይ መጠኑ ያነሰና የተጨረማመተ የቆሰለ ሆኖ ከታየ ስር የሰደደ መሆኑ ያሳየናል። ሌሎቹ ግን እንደ መንስኤው ስኳር ያለበት ሰው ከሆነ የስኳሩን ቁጥጥር እንዴት ነው የሚሉ ምርመራዎች አሉ። እንደ መንስኤው እንደጠረጠርነው ሁኔታ ሌሎች ሌሎች ምርመራዎች ይኖራሉ። በዋነኛነት ግን በመሰረታዊነት እነዚህ ምርመራዎች
Baseline የምንላቸው investigation ኖች ቢሰሩ ተመራጭ ይሆናል።
ይሻላል።
እና አሁን በቀጣይ ደግሞ ስር የሰደደው ላይ ነው በደንብ ትኩረት የምናደርገው። ምክንያቱም የኩላሊት እጥበት ያው ለስር ላልሰደደውም ሊሰጥ ይችላል፣ ለሰደደውም ሊሰጥ፣ በዋነኝነት ግን continuity ቀጣይነት የሚኖረው ስር የሰደደው ላይ ነው የሚሆነው እና stage ኦች አሉት ከ1 እስከ 5። እስቲ እነሱን በደንብ ብታብራራለን።
ኩላሊት ደከመ ሲባል በተለይ ስር የሰደደው አምስት ደረጃዎች አሉት። እነዚህ ደረጃዎች በምርምርና በብዙ ታካሚዎች ባለው በታየው ሂደት፣ በተግባር በታየው በጥናት ተመስርተው ለሕክምና በሚጠቅም መልኩ እያንዳንዱ ደረጃ ላይ ያለው የምርመራም ሁኔታ የሕክምና ሁኔታም ስለሚለያይ ጭምር ነው stage ኦች የወጡት። ያ ኩላሊት ዋነኛ የማጣራት ስራውን የሚሰራበት ይሄ glomerulus ያልነው glomerular filtration rate የምንለው አለ። የማጣራት አቅሙ እንዴት ነው የሚለው፣ አንድ ጤናማ ሰው በቀን በደቂቃ ከ90 እስከ 120 ሚሊ ሊትር በደቂቃ ፈሳሽ ያጣራል። ቅድም ያልናቸውን ስራዎች በሚያከናውንበት መልኩ ማለት ነው። ያ የማጣራት ሂደት እየቀነሰ እየቀነሰ ይሄዳል፣ ኩላሊት እየተጎዳ ሲሄድ ማለት ነው። በመጀመሪያ ደረጃ ደረጃ 1 የምንለው ላይ ምንም የማጣራት አቅሙም ሳይቀንስ ከ90 በላይም ሆኖ፣ 90 ሚሊ ሊትር በደቂቃ ማለት ነው። እንግዲህ በቀን በ24 ሰዓት ስናባዛው በብዙ ሊትር የማጣራት አቅም አለው እና ተኝተንም ይሰራል ኩላሊት በነገራችን ላይ። እና ስለዚህ ያ ደረጃ 1 የምንለው ላይ የማጣራት አቅሙ ብዙም አይዛባም፣ ግን ለኩላሊት ችግር መቀጠል አጋላጭ የሆኑ ሁኔታዎች በእርግጠኝነት ሲታወቁ በአንዳንድ ምርመራ ሊታዩ የሚችሉ ችግሮች ያሉበት ኩላሊት ደረጃ 1 እንለዋለን። ለምሳሌ ደም ግፊት ኖሮበት በደም ግፊት አማካኝነት ኩላሊቱ ላይ ጫና መኖሩ የሚያሳዩ አንዳንድ ነገሮች ይኖራሉ፣ ግን የማጣራት አቅሙ still አልቀነሰም። ስኳርም እንደዛው፣ ሌሎቹ ችግሮች ኖረው ኩላሊቱ የሆነ ክፍል ተጎድቶ ግን የማጣራት አቅሙ still ያው compensate አድርጎ እየሰራ ከሆነ ደረጃ 1 ነው። ደረጃ 2 የምንለው ከ90 በታች እስከ 60 ያለው ደረጃ 2 እንለዋለን። ደረጃ 3 የምንለው ከ60 በታች ሲሆን እስከ 30 ሲሆን ነው። የማጣራት ቅድም 30 እስከ 60 እስከ 30 ሚሊ ሊትር በደቂቃ ሲሆን ከ30 እስከ 15 ድረስ ዝቅ ሲል ደረጃ 4 እንለዋለን። ከ15 በታች ሲሆን ደረጃ 5 ወይም ደግሞ የመጨረሻው የኩላሊት የመድከም ደረጃ ወይም end stage renal disease የምንለው ነው። እነዚህ ደረጃዎች እየከፉ በሄደው ቁጥር በሰውየው ላይ የሚታየው የበሽታ ምልክቶች፣ አቅም ማጣት፣ የጤንነት ስሜት አለመሰማት እያየለ እያየለ ይሄዳል እና የመጨረሻው ደረጃ ደረሰ ማለት ለ dialysis ሕክምና እየተቃረበ ነው፣ ዝግጅት መጀመር አለበት የሚለውን
የትኛው stage ላይ ማለት ነው?
ብዙውን ጊዜ ዝግጅቱን ታካሚውና ቤተሰቡን የማንቃት ለ dialysis ያው ብዙ ዝግጅት የሚፈልግ ሕክምና ስለሆነ ወይም ንቅለ ተከላ ነው አማራጩ። ሌላው ለእነዚህ ዝግጅት ብዙ ጊዜ የምንጀምረው ደረጃ 4 ሲደርሱ ነው። ምክንያቱም ከደረጃ 5 በኋላ ወደ መጀመሩ በጣም እየተጠጉ ስለሚሄዱ ደረጃ 4 ላይ የማንቃትና የማስተማር የቤተሰባዊ ዝግጅት እንዲኖር የስነ ልቦና ዝግጅትም ስለሚፈልግ ጭምር ደረጃ 4 ሲሆን ጀምረን እናዘጋጃቸዋለን። ለዛ ነው አሁን የኩላሊት ሐኪም የኩላሊት ስፔሻሊስት የማግኘት እድል ያላቸው ታካሚዎች ስፔሻሊስት ጋር ቢሄዱ የሚጠቅመው በተለይ እንደዚህ ደረጃው እየከፋ ደረጃ 4 ሲደርሱ የኩላሊት ስፔሻሊስቱ ለዛ ለኩላሊት እጥበት ወይም ለንቅለ ተከላ የሚያስፈልጉ ቅድመ ዝግጅቶችን ቤተሰቡን እስከ ማዘጋጀት ድረስ አስፈላጊ ሌሎችም ዝግጅቶች ስላሉ ዝግጅት የምንጀምረው ከደረጃ 4 ጀምሮ ነው። ደረጃ 5 ደረሰ ማለት የግድ ይጀምራል ማለት ሳይሆን ተቃርቧል። በብዙ መልኩ ዝግጅቱ መጠረ የሆነ ችግር ሲፈጠር ድንገት ስለሚጀመር በደንብ
Ready መሆን ማለት ነው።
ያስፈልጋል
End stage renal disease ስንል አንድ ሰው ኩላሊቱ ስራ አቆመ ስንል ምን አይነት ምልክት? ለምሳሌ በየመንገዱ ያለን እንደውም ከሌላው ጊዜ በተለየ እቺን 5 10 ዓመት ላይ በየመንገዱ እንደውም ከሌላው ህመም ይልቅ የምንሰማው የኩላሊት ህመም ነው። ኩላሊቱ ተጎድቶ፣ ኩላሊቱ ስራ አቁሞ፣ ኩላሊቱ ስራ አቁሞ ያልናቸው ምልክቶች ቅድም የጠቀስካቸው ናቸው እና ለዛ ደግሞ የሚሆነው ወይ transplantation ነው either dialysis ነው። እና dialysis ስንል I think broad term መሰለኝ hemodialysis እና peritoneal dialysis አለ። እዚህ እየሰጣችሁ የምትገኙት ሂል አፍሪካ ላይ I think hemodialysis ይመስለኛል። እና እሱ ላይ በደንብ ትኩረት አድርገን ኩላሊት ስራ ማቆሙን ምን ማለት እንደሆነና መጀመሪያም ጠቅሰዋል፣ መነካካት ከፈለግ በዚሁ አጋጣሚ እና dialysis በራሱ ምን ማለት ነው የሚለውን ብታብራራልን በደንብ።
ኩላሊት ስራ ቆመ የምንለው ያው እየቀነሰ እየቀነሰ ነው እንደየደረጃ የሚሄደው። ግን የመጨረሻው ደረጃ ስለ end stage በብዛት dialysis እና ንቅለ ተከላ መጨረሻው ደረጃ ከደረሰ even ከዛም ከትንሽ ከቆየና ችግሮች ከተፈጠሩ በኋላ ስለሆነ ስለሱ እናውራ። የመጨረሻ ደረጃ የምንለው የኩላሊት መድከም ካለ dialysis ከሕክምና ፓኬጆቹ አንዱ ነው እንጂ dialysis ብቻ አይደለም ሕክምናው። በጣም የኩላሊት ድክመት ያለበት ሰው ብዙ ሕክምናዎች ያስፈልጉታል። ለምሳሌ አንዱ ዋነኛ ችግር ደም ማነስ ይኖራቸዋል። ከባድ የሆነ ደም ማነስ መጠኑም እየጨመረ የሚሄድ ማለት። ስለዚህ ደም ማነሱን የሚያስተካክል መድኃኒት መርፌ አለ፣ ሽሮፖች አሉ፣ ክኒኖች አሉ። የከፋ ሲሆን በመርፌ የሚሰጡ መድኃኒቶች አሉ። ያንን ቅድም ያልነውን erythropoietin ሆርሞን የሚተካ መድኃኒት አለ። እሱ መሰጠት አለበት። የአጥንት መሳሳት ይኖራል። ያንን የካልሽየም ፎስፈረስ የሚጠግኑ የሚያስተካክሉ መድኃኒቶች መሰጠት አለበት። የጨጓራ ችግር ይኖራል። ጨጓራውን የሚያክም መድኃኒት። በቃ ቅድም እንዳልኩ ሁሉንም የሰውነት ክፍላችንና የጤናማ ሂደታችንን የሚያውኩ የበሽታ መገለጫዎችና ምልክቶች ስላሉ እነዛ በሙሉ ሕክምናዎች በአግባቡ የሚመለከተው ስፔሻሊስት ጋር እየቀረቡ በየጊዜው እየተከታተሉ መታከም አለ። ይህ ሕክምና ለ dialysis ደረጃ የሚደረስበትም ጊዜ የማራዘምም እድል አለው። ቶሎ ወደ dialysis እንዳይሄዱ ይሄ ደረጃዎቹ በፍጥነት ወደ መጨረሻ እንዳይደርስ እነዚህ ሕክምናዎች ይረዳሉ። ደም ግፊቱን መቆጣጠር፣ ስኳሩን መቆጣጠር፣ ኢንፌክሽን ካለ ቶሎ ማከም የመሳሰሉ ማለት ነው። እነዚህን ሁሉ አድርገንም ግን ያው በረጅም ጊዜም ሂደት ቢሆን የመጨረሻው ደረጃ ደርሶ ከመጨረሻውም ደረጃ ከ15 ሚሊ ሊትር በታች ነው ብለን አይደል? እሱም እያነሰ እያነሰ ሄዶ ብዙውን ጊዜ ከ7 ሚሊ ሊትር በታች ሲሆን፣ ከ10 ሚሊ ሊትር በታች ሲሆን የግድ dialysis መጀመር የምንልበት ደረጃ ይደርሳል። ያኔ ነው በቃ አሁን dialysis መጀመር አለበት ብለን ለቤተሰብና ለታካሚው የምንነግረው ማለት ነው። ወይ ደግሞ ከ15 በታች ይሄ የመጨረሻ ደረጃ ከደረሰ በኋላ dialysis ያስፈልገዋል የምንላቸው indication ኖች የምንላቸው አሉ። ለምሳሌ ሳምባ ላይ ውሃ ወይም የልብ አቃፊ ላይ ውሃ በመቋጠር ምክንያት መተንፈስ ካቃተው ኦክሲጅን ፈላጊ ከሆነ dialysis በቃ life ኡን ህይወቱን ለማትረፍ dialysis አስፈላጊ ነው። አንጎሉ ላይ በሚፈጥሩት መርዛማ ነገሮቹ ጫና ማንቀጥቀጥ፣ ራስን መሳት፣ በደንብ concentrate ማድረግ አለመቻል ካለ dialysis ለመጀመር አንዱ አጣዳፊ ምክንያት ነው ማለት ነው። አልቆም ያለ የደም መፍሰስ አንዱ ቅድም ያልጠቀስነው maybe አንዱ የደም ያላግባብ መፍሰስ እንዳይኖር ከጉበት ስራዎች ጋር በመተባበር ደም ያላግባብ እንዳይፈስ እንዳይረጋ የሚያደርግ አስተዋጽኦ አለው ኩላሊት። ያ በመሆኑ ምክንያት በቀላሉ መድማት፣ ለምሳሌ ነስር፣ በቀላሉ ድድ መድማት፣ ከሽንት ጋር ደም መፍሰስ የመሳሰሉ ወይ ደግሞ የሆነ ትንሽዬ ጉዳትም በደም ደም እንዲፈስ የሚያደርግበት ሁኔታ ካለ አንዱ ለ dialysis መጀመር ምክንያት ሊሆን ይችላል። ቅድም ያልናቸው ንጥረ ቅመሞች በጣም balance ኣቸው የሚጠበቅ ያልነው ለምሳሌ ፖታሽየም አሁን ከመጠን በላይ ሲጨምር የልብ ምትን ድንገት ቀጥ ሊያደርግ ይችላል እና በጣም ቶሎ መታከም አለበት። በመድኃኒት ይሞከራል፣ ካልሆነ ግን በ dialysis refractory hyperkalemia እንለዋለን። በመድኃኒት ካልተስተካከለ dialysis ለመጀመር አንዱ አጣዳፊ መንስኤ ሊሆን ይችላል። Acidosis፣ ይሄ acid base balance ሰውነታችንን መጠን ሚዛን ይጠብቃል። እሱ ስለሚዛባ በጣም acidosis በአካላዊ ምርመራ እናረጋግጠዋለን እኛ። ይበልጥ ደግሞ እርግጠኛ ለመሆን በላቦራቶሪ የሚሰራ ምርመራ አለ፣ arterial blood gas የሚባል። እሱ ከተሰራ acidosis ካለም ለመጀመር dialysis አንዱ መንስኤ ነው። ከፍተኛ የሆነ ትውከትና መብላት አለመቻል፣ ይሄ ከጨጓራ ላይ ባለው ተጽዕኖ በቃ በ continuous የሚያስታውቅ የማይበላም ሰው ከመጣ በዛ ምክንያት dialysis ልንጀምር እንችላለን። እነዚህ ወዲያው እንድንጀምር የሚያስገድዱ ናቸው። ግን እነዚህ ምልክቶችም ሳይመጡ ራሱ የማጣራት አቅሙ በጣም ወርዶ ከ7 ሚሊ ሊትር በታች ከሆነም ጤናማ አይሆንም። እንደዚህ እንኳን ቅድም የጠቀስናቸው ባይኖሩ መድከም፣ መንቀሳቀስ አለመቻል፣ መብላት አለመቻል እነዚህ ነገሮች በብዛት ስለሚኖሩ dialysis መጀመር የግድ አስፈላጊ ሊሆን ይችላል ማለት ነው። Dialysis ሁለት አይነት ነው። አንተም እንደጠቀስከው hemodialysis እና peritoneal dialysis የሚባል አለ። በእኛ ሀገር peritoneal dialysis አሁን ለመጀመር አንዳንድ እንቅስቃሴዎችና ሂደቶች አሉ፣ እየሞከርን ነው። ያው ከአቅርቦትና ከአንዳንድ አስፈላጊ material ኦች ውድና እዚህ ሀገር የማይመረቱ ከመሆናቸው አንጻር ነው። ግን በቅርቡ ልንጀምር የሆኑ እንቅስቃሴዎች አሉ፣ ይሳካል ብለን ተስፋ እናደርጋለን። Hemodialysis ነው። እሱም ከ10 ዓመት በፊት እንደ ብርቅ የሚታይ በአንድ center ብቻ ምናምን የማይገኝበት ሁኔታ ነበር። አሁን አልሐምዱሊላህ በየቦታው በግልም በመንግስትም እየተስፋፋ ነው። ግን ካለው ፍላጎት አንጻር እንዳልከው በየመንገዱ አሁን ልመና የምናየው dialysis አጣሁ፣ ንቅለ ተከላ ማድረግ አጣሁ የሚለው የበሽታው መጨመርም ሊሆን ይችላል፣ ወይም ደግሞ የምርመራ አቅማችን ስለ Screening በየቦታ የመመርመርና ሰውም ወደ ሕክምና የመምጣቱን ነገር ስለጨመረም ሊሆን ይችላል።
Screening በጣም
ብዙ ኩላሊት የደከመበት ሰው በየተቋሙ እናያለን፣ በየመንገዱ እናያለን። ሕክምና ውድም ስለሆነም ነው በየመንገዱ እርዳታም በየሚዲያው የምናየው። እና hemodialysis አሁን ተስፋፍቷል። ደግነቱ ግን ካለው ፍላጎት አንጻር አሁንም በጣም ማስፋፋት ይጠበቅብናል። እንደ መንግስትም እንደ ሌሎች አጋር አካላትም ተባብረን dialysis፣ በነገራችን ላይ dialysis አንዳንድ ሀገሮች በነፃ በመንግስት ደረጃ የሚሰጥበትም ሁኔታ አለ። Even በአፍሪካ ደረጃ አንዳንድ ሀገሮች ደቡብ አፍሪካ፣ ግብጽ ምናምን እንደዛ አለ። መንግስት እንኳን ካለው አሁን የኢኮኖሚ ሁኔታ አንጻር ሙሉ ለሙሉ ሁሉንም በነፃ ማድረግ ባይችል እንኳን አንዳንዴ በተወሰኑ ድጋፍ የሚደረግበት ሁኔታ አለ። ግን ለወደፊቱ ከባለሀብቶች፣ ከአጋር አካላት፣ ከመንግስታዊ ካልሆኑ ድርጅቶች ተባብሮ dialysis ለሚያስፈልጋቸው ሰዎች በነፃ የሚደረግበት ሁኔታ ወይም ደግሞ በጣም በቀነሰ ዋጋ የሚደረግበት ሁኔታ ቢኖር እኛም ከጫና ከሰቆቃ እንድናለን፣ ታካሚም በየመንገዱ ከመለመን ሊድን ይችላል። Hemodialysis አሁን ጥሩ ነው፣ ተስፋ አለው ከበፊቱ አንጻር ስናይ hemodialysis አንዱ ሕክምና ነው ማለት ነው።
እና እንትኑን አንድ ሰው ስጋት የሚሆነው ለምሳሌ ተስፋ የመቁረጥ ነገር አለ። Dialysis ያስፈልጋቸዋል ወይ እናትህ ወይ አባትህ ሲባል በቃ life long ረጅም ጊዜ በ dialysis ብቻ ሊቆይ የሚችል፣ AKI ከሆነ ቶሎ after dialysis ወደ normal ሊመለስ ይችላል። እና ሁሉም አይነት የኩላሊት ህመም life long dialysis ሊያስፈልገው ይችላሉ። ይቺን ነገር ላይ misunderstanding ስላለ።
Dialysis ቅድም ለአጣዳፊ የኩላሊት ድክመት ከሆነ ብዙ ጊዜ አጣዳፊ ምክንያቶች ቅድም ያልናቸው መንስኤዎቹን ከተስተካከሉ እና ቶሎ ሕክምና ድጋፍ ከተደረገና dialysis ኡም አስፈላጊ ከሆነና ቶሎ ከተጀመረ አንድ ሳምንት 2 ሳምንት ታጥበው ወደ normal ተመልሰው ጤናማ ህይወት የሚኖሩ ብዙ ታካሚዎች አሉ። በተለይ አሁን የደም መፍሰስ ከሆነ ደም መፍሰሱን አቁመን ምትክ ደም ካስፈለገ ሰጥተን ከዛም አልፎ dialysis ካስፈለገ አንድ ሳምንት 2 ሳምንት ታጥቦ ድኖ የሚሄዱ እናቶች በወሊድ ምክንያት፣ በአደጋ ምክንያት፣ በአተት ምክንያት የመጡ ብዙ ሰዎች ድነዋል።
ከዛም አልፎ ግን የተወሰነ ከ5 እስከ 10% አጣዳፊም ሆኖ በሂደት ወደ ስር የሰደደው ሊሄድ ይችላል። ግን ስር የሰደደ ሆኖ ይሄ በረጅም ጊዜ ሂደት ደረጃ 5 ደርሶ dialysis የጀመረ ሰው ከሆነ ወይ ንቅለ ተከላ፣ ኩላሊት ንቅለ ተከላ ካላደረገ በስተቀር እድሜ ልኩን dialysis መቀጠል አለበት። እሱ ወደኋላ አይመለስም፣ ስር የሰደደው ከሆነ ማለት ነው።
እንግዲህ ወደ መጨረሻው ማጠቃለያችን ስንገባ ያው management ኡን አይተናል። እንደ ሂል አፍሪካ ደግሞ ይዛችሁት የመጣችሁ center አለ። ትልቅ dialysis center ነው አሁን እያየነው ነው ያለ ነው እና ምን የተለየ ነገር ይዛችሁ መጥታችኋል ከሌሎች dialysis center ኦች? እሱ ላይ
ይህን ቃለመጠይቅ እንድናረግም አንዱ ምክንያት የሆነ ያው ሂል አፍሪካ በቅርቡ dialysis center አቋቁሞ dialysis አንድ አማራጭ ሆኖ መምጣቱ ነው። እንዳልኩ ካለው የኩላሊት ታካሚ dialysis የሚፈልገው ታካሚ ብዛት ፍላጎት አንጻር እንደ ሂል አፍሪካ ሌሎችም ብዙ center ኦች ያስፈልጉናል። በአዲስ አበባ ብቻ ሳይሆን even በዋና ዋና ከተሞች፣ አዲስ አበባ ነው አብዛኞቹ ያሉት እና በዋና ዋና ከተሞች ሀገራችን ብዙ dialysis center ኦች ያስፈልጉናል። ሂል አፍሪካ ሄልዝ ሲቲ company ም አጠቃላይ በጤና ላይ ለመስራት የተቋቋመ company ነው። ጥሩ ጅምር ነው። አንዱ እንደ መጀመሪያ የህዝቡን ፍላጎትና ያለውን ክፍተት በማየት በ dialysis ለመስጠት ይህን center መክፈቱ በጣም ሊያስመሰግነው የሚገባ ነው። ምክንያቱም የብዙ ታካሚዎቻችን ችግር ሊቀርፍ ይችላል። ከቅርበት አንደኛ በዚህ አካባቢ፣ በዚህ area፣ በተለይ በጉለሌ ክፍለ ከተማ ሌላ dialysis center እንዳለ አላውቅም። ብዙዎቹ ሌሎች ራቅ ራቅ ያሉ ቦታዎች ናቸው ያሉት። ሁለተኛ ጉለሌን ብቻ ሳይሆን ለአራዳ ክፍለ ከተማ፣ ለአዲስ ከተማና ለጉለሌ የሆነ አማካኝ ቦታ ለእንቁላል ፋብሪካ አካባቢ ያለ በመሆኑ ለጳውሎስም ቅርብ ነው። ጳውሎስ ብዙ ታካሚዎች ያው ኩላሊት ዋነኛ center ያለው ጳውሎስ ስለሆነ፣ ንቅለ ተከላ ማዕከሉም ያለው ጳውሎስ ስለሆነ ብዙ ታካሚዎች ከኩላሊት ጋር የተያያዘ ችግር ሲኖርባቸው ከክፍለ ሀገርም ከሌሎች ከአዲስ አበባ ጤና ተቋማት ወደ ጳውሎስ ነው የሚመጡት እና ጳውሎስ ደግሞ በነፃ መንግስት የሚሰጠው ለአጣዳፊ የኩላሊት ድክመት ነው ለጊዜው ያለው በነፃ የሚሰጠው። ለስር የሰደደው በረጅም ወረፋ ሂደት የንቅለ ተከላ ምርመራ የጨረሱ ምናምን ካልሆነ በስተቀር የለም። ስለዚህ ምርመራ ተደርጎ ስር የሰደደ መሆኑን ስናቅ ወደ ግል የጤና ተቋም ሄዳችሁ dialysis አድርጉ ብለን ያለበት ቦታዎችን አማራጮችን ነግረን ነው የምንሸኛቸው። ጳውሎስ ያሉ ባለሙያዎች እንደዛ ነው የምናደርገው እና እኔ በዋነኛነት ስራዬ ጳውሎስ ስለሆነ ነው ይሄን የምለው እና ለጳውሎስ ቅርብ መሆኑም አንድ አማራጭ በዚህ አካባቢ እንደዛ የግል dialysis center ባለመኖሩ ጥሩ አማራጭ ሆኖ ቀርቧል። ሌላው ጥሩነቱ ብዙ dialysis center ኦች ያው እኛም እንዳጋዥም እንደ ተባባሪም ሌሎች ቦታዎችም እንሰራለን። ብዙ dialysis በተለይ የግል center ኦች ሲጀምሩ በሶስት በአራት ማሽን ነው የሚጀምሩት። ይሄ ግን የችግሩን ስፋት በማየት ገና ከመጀመሪያው 12 ማሽን አዳዲስ ማሽኖች አስተክሎ በቅርቡ ስራ ጀምሯል። ሰውን ካለበትም ችግር በማየትም ከአንዳንድ በተለይ በሆስፒታል ደረጃ dialysis ከሚሰጡ ማዕከላት በተወሰነ ቅናሽም አለው ከሌሎች center ኦች። እነዚህ ነገሮች ጥሩ ነገር ናቸው ብዬ አምናለሁ።
እንግዲህ ተመልካቾቻችን የሂል አፍሪካ dialysis specialty ክሊኒክ አድራሻ ለምትፈልጉ ከእንቁላል ፋብሪካ አደባባይ ወደ ሩፋኤል በሚወስደው መንገድ ዳገቱ ላይ 400 ሜትር ከፍ እንዳላችሁ ታገኙታላችሁ። እንግዲህ ዶክተር፣ በኩላሊት ህመም ላይ ሙያዊ ማብራሪያ ስለሰጠህን እጅግ አድርገን እናመሰግናለን።
እኔም አክብራችሁ ጠርታችሁን ያለኝን እውቀት እንዳካፍል ስለጋበዛችሁኝ አመሰግናለሁ። ለተመልካቾቻችን ለኩላሊት ጤናችሁ ዋጋ ስጡ በማለት መልእክት ማስተላለፍ ፈልጋለሁ።
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁ ጥቁር አዝሙድን ነው። ለዛሬ በኩላሊት ህመም ላይ ያዘጋጀነውን ርዕስ በዚህ ያጠናቀናል። በቀጣይ በሌላ ህመም ላይ እስክንገናኝ ድረስ አብራችሁን ቆዩ።
ውድ ተመልካቾቻችን፣ በዛሬው የጤና ምክር ሰዓታችን የኩላሊት ጠጠር ወይንም nephrolithiasis ምን እንደሆነ እንመለከታለን። ብዙዎቻችን ውሃ የመጠጣት ባህላችን በጣም ዝቅ ያለ ነው። ይህ ልምድ ደግሞ ብዙ መዘዝ ይዞብን መምጣቱ አይቀሬ ነው። የኩላሊት ጠጠር በአብዛኛው ጊዜ 80% በውስጡ calcium oxalate፣ የተቀሩት ደግሞ calcium phosphate፣ uric acid፣ cystine ሊሰሩ ይችላሉ። የኩላሊት ጠጠር በአብዛኛው በአንድ ኩላሊት በኩል ይታያል። አንዳንድ ጊዜ ደግሞ በሁለቱም ኩላሊቶች ሊኖር ይችላል።
ለኩላሊት ጠጠር መከሰት በዋነኝነት ምክንያት የሚሆነው በሰውነታችን ውስጥ በቂ ፈሳሽ ካለመኖር ጋር የሚያያዝ ሲሆን፣ ለዚህም ምክንያቱ የሚሆኑት በቂ ውሃ ወይንም ፈሳሽ ነገር ያላቸውን ምግቦች አለማዘውተርና ከመጠን በላይ ማላብ ሲሆኑ፣ ይህም በረሃ አካባቢ የሚኖሩ ሰዎች ላይ የሚከሰት ነው። እንዲሁም ጥናቶች እንደሚያሳዩት ከስኳር የተሰሩ ጣፋጭ መጠጦች ተጋላጭነትን ይጨምረዋል ተብሎ ይታሰባል። ሌሎች አጋላጭ ምክንያቶች ለምሳሌ አንድ ሰው ከዚህ በፊት የኩላሊት ጠጠር ከነበረበት ድጋሚ የመመለስ እድል ሊኖረው ይችላል። ከዚህ በተጨማሪ በዘር ወይም በቤተሰቡ ውስጥ ጠጠር ያለበት ካለ፣ በተደጋጋሚ የላይኛው የሽንት ቧንቧ ኢንፌክሽን ተጠቂ መሆን፣ መድኃኒቶችን ከሚገባው መጠን በላይ መውሰድ፣ ከመጠን በላይ ውፍረት፣ ከመጠን በላይ በፕሮቲንና ቫይታሚን ሲ የበለጸጉ ምግቦችን መመገብ፣ ከመጠን በላይ የሰውነት እንቅስቃሴ ለምሳሌ የማራቶን ሯጭ፣ ደም ግፊት፣ ስኳር፣ የሪህ ችግር ያለባቸው ተጋላጭ ሊሆኑ ይችላሉ። ምልክቶቹስ ምንድናቸው የሚለውን ስንመለከት በአብዛኛው ከ20 እስከ 60 ደቂቃ ሄድ መጣ የሚል ህመም በጎናችን አካባቢ ሊሰማን ይችላል። ህመሙ በጣም ኃይለኛ ውጋት፣ ቁርጠት ስለሆነ ህመምተኛው የመንቆራጠጥ ነገር ሊያሳይ ይችላል። አንዳንዴ ህመሙ እስከ ሽንት ፊኛ አካባቢ ሊደርስ ይችላል። ይህም እንደ ጠጠሩ ያለበት ቦታ ይወሰናል። ከዚህም በተጨማሪ የሽንት ቀለም ወደ ቀይነት ወይንም ደም መቀላቀል፣ ማቅለሽለሽ፣ ማስመለስና ሽንት ማጣደፍ ሊኖር ይችላል። ለዚህ ህመም የሚደረጉትን ምርመራዎች ስንመለከት ከላይ የተጠቀሱት ምልክቶችን በምናይበት ጊዜ ቶሎ ወደ ጤና ተቋም በመሄድ ተገቢውን ምርመራ ማድረግ ይጠበቅብናል። የጤና ባለሙያውም እንዳስፈላጊነቱ የተለያዩ ምርመራዎችን ለምሳሌ የሽንት ምርመራ፣ የሆድ አልትራሳውንድ፣ የሆድ ኤክስሬ፣ የሆድ CT scan ሊያዝ ይችላል። የኩላሊት ጠጠር ካልታከመ ለሽንት ኢንፌክሽን፣ ድጋሜ ተመልሶ የመምጣት ችግር፣ የሽንት ቱቦ መዘጋት፣ ኩላሊትን ሙሉ በሙሉ ከጥቅም ውጭ እስከ ማድረስ ሊደርስ ይችላል። ሕክምናውን ስንመለከት በቅድሚያ አመጋገባችንን ማስተካከል፣ ጠጠሩን ያመጣብንን ችግር ከታወቀ ማከም፣ የህመም ስሜት ላላቸው ታካሚዎች እንዳስፈላጊነቱ የህመም ማስታገሻ ሊሰጥ ይችላል። ማንኛውም የኩላሊት ጠጠር በቀዶ ጥገና ይወጣል ማለት አይደለም። ይህ የሚወሰነው እንደ ጠጠሩ መጠን ሲሆን የጠጠሩ መጠን እስከ 10 ሚሊሜትር ከሆነ በሽንት እንዲወጣ ነው የሚመከረው። በዚህ ጊዜ ታካሚው ውሃ በብዛት እንዲጠጣ ይመከራል። መጠናቸው ከ10 ሚሊሜትር በላይ የሆነ የመውጣት እድላቸው ጠባብ ስለሆነ ሌሎች አማራጮችን መጠቀም ሊጠበቅብን ይችላል። ለምሳሌ በድምጽና በጨረር በመታገዝ ጠጠሩ እንዲሰበር በማድረግ ከዛም ውሃ በመጠጣት በሽንት እንዲወጣ ይደረጋል። አንዳንድ ጊዜም በቀዶ ጥገና መውጣት ሊያስፈልግ ይችላል። የሕክምና አማራጮቹ የሚወሰኑት በባለሙያው ስለሆነ ከባለሙያው የሚሰጡንን ምክሮች ማክበር ተገቢ ነው። በመጨረሻም በጤና ምክራችን ስም እንደ ማሳሰቢያ ልንነግራችሁ የምንወደው ነገር ንጹህ ውሃ በብዛት መጠጣት ተነግሮ ከማያልቁ ጥቅሞች አንዱ በሰውነታችን ውስጥ ያሉ አላስፈላጊ ቆሻሻዎችን ባሉበት ተቀምጠው ጉዳት እንዳያስከትሉና ለማስወገድ እጅግ ጠቃሚ ስለሆነ ውሃ የመጠጣት ልምዳችንን ብናዳብር መልካም እንደሆነ ነው። ከሚከተሉት ውስጥ ለሳምባ ምች መከሰት ምክንያት የሚሆነው የቱ ነው? A ባክቴሪያ፣ B ቫይረስ፣ C ፈንገስ፣ D ሁሉም። ክቡራን ተመልካቾቻችን ጥያቄውን ለመመለስ እንዲያስችላችሁ እንደግመዋለን። ከሚከተሉት ውስጥ ለሳምባ ምች መከሰት ምክንያት የሚሆነው የቱ ነው? A ባክቴሪያ፣ B ቫይረስ፣ C ፈንገስ፣ D ሁሉም። ክቡራን ተመልካቾቻችን በጥቁር አዝሙድ ፕሮግራማችን እናንተን ተመልካቾቻችንን የሚያሸልሙ ጥያቄዎች ወደ እናንተ እንደምናደርስ ይታወቃል። ባለፉት ሳምንታት ባጋጠሙን የቴክኒክ ችግሮች ምክንያት ተሸላሚዎቹን ለይተን ሽልማታቸውን ማድረስ አልቻልንም። በዚህ ምክንያት የቴክኒክ ችግሩ እንደተፈታ ተሸላሚዎቹን በመጥቀስ ሽልማታቸውን የምናደርስ መሆኑን ለመግለጽ እንወዳለን።